ሰላም የሻማ አካዳሚ ተማሪዎች፣ ሰላምታዬ በያላችሁበት ይድረስልኝ። መምህር አቤል ነኝ። በዛሬው ትምህርታችን እንግዲህ ቃላትን እንዴት እንደምናራባ፣ ቃላትን እያራባን እንመሰርታለን፣ እየመሰረትን እንማማራለን። አብራችሁን ቆዩ። ተማሪዎች፣ እንዳልኳችሁ በዛሬው ቪዲዮ የምንማማረው አንዱን ቃል እንወስድና በዚህ ቃል ቅጥያዎችን እየጨመርን አዳዲስ ቃላቶችን እየመሰረትን እንዲሁም ደግሞ እንዴት እንደሚረባ፣ አንዱ ቃል ወደ ሌላ ቃል እንዴት እንደሚቀየር ወይም ደግሞ ትርጉሙን መሰረታዊ ነገሩን ሳይለቅ እንዴት ሌላ ቃላቶችን እንደምናበዛ እንማማራለን ማለት ነው። እሺ፣ የመጀመሪያው ቃል እዚህ ላይ እንደምትመለከቱት አይን ይላል። አይን፣ አይን የሚለው ቃል የተለያዩ ቅጥያዎችን በመጨመር የተለያዩ ቃላቶችን ማርባት እንችላለን። የመጀመሪያው ከዚህ እንደምታዩት አይኖች ይላል። አይኖች OH በመጨመር ን የነበረው ፊደል ወደ ኖ ይቀየርና ችን ፊደል ስንጨምርበት አይኖች ብዛትን የሚገልጽ ቃል መሰረትን ማለት ነው። ሌላኛው ደግሞ ይህ አይን የሚለው የመጀመሪያው ቃል በሌላ መንገድ ወይም በሌላ ስልት ደግሞ ስናረበው አችን በመጨመር አይናችን፣ አይናችን፣ አችን የሚለውን ቅጥያ በመጨመር እንዲህ አድርገን ሌላ አዲስ ቃል መመስረት እንችላለን። አይናችን። ሌላኛው ሶስተኛ ደረጃ ይህን ቃል ስናረበው አይን የሚለውን ቃል አይኑ ይሆናል። ኡ በመጨመር አይኑ የማን? የእሱ። አይኗ ወይም ደግሞ ኗን ፊደል በመጨመር፣ እችን ኗን ፊደል በመጨመር ደግሞ ሴትን የምትገልጽ፣ የሴት አይን መሆኑን የሚገልጽ፣ ጾታው ሴት የሆነ እንደሆነ አይኗ እንላለን ማለት ነው። ጾታው ወንድ የሆነ እንደሆነ አይንን የሚለውን ቃል ለመግለጽ ፈልገን ጾታው ወንድ የሆነ እንደሆነ አይኑ እንላለን ማለት ነው። ስለዚህ አይኑ ወይም ደግሞ አይኗ ዋ በመጨመር ወይም ደግሞ ኡ በመጨመር እንዲህ አድርገን ደግሞ ሌላ አዲስ ቃልን መመስረት እንችላለን ማለት ነው። ሌላኛው የመጨረሻው አይናማ፣ አይናማ፣ አይናማ አና አማ በመጨመር፣ አማ የሚለውን ቅጥያ አይን ከሚለው ላይ በመጨመር በዚሁ መሰረት ደግሞ ልክ እንደዚሁ አይን ከሚለው ቃል ላይ አማ የሚል ቅጥያ በመጨመር አይናማ ብለን አዲስ ቃል መመስረት እንችላለን ማለት ነው። ቤተሰቦቼ፣ እኒህን ቃላቶች ለእናንተ አጻጻፍ ምቹ እንዲሆን አድርጌ ስለሆነ ያዘጋጀኋቸው ደብተሮቻችሁ ላይ እየጻፋችሁ እንድትከታተሉ። እሺ፣ ሁለተኛ እንደምትመለከቱት ሌላኛው ቃል የሚራባ፣ ይሄ የሚራባና እንደ አዲስ ቃል የምንመሰርትበት ቃል ህዝብ ይላል። ህዝብ። ቤተሰቦቼ፣ ይህ ህዝብ የሚለውን ቃል ወደ የተለያዩ ቅጥያዎችን ህዝብ ከሚለው ቃል ላይ በመጨመር ወደ ተለያዩ ቃላቶች እንዴት እንደምናረባው ተመልከቱ። ማርባት ማለት ማብዛት ማለት ነው። ህዝብ የሚለውን በመጀመሪያው እንደምትመለከቱት ህዝቦች ብለን መመስረት እንችላለን። ህዝብ የሚለውን ኦች የሚለውን ቅጥያ በመጨመር ብ ፊደል የነበረው ቦ በመቀየር ችን በመጨመር ህዝቦች ብለን አዲስ ቃልን መመስረት እንችላለን። ሁለተኛው ህዝባችን፣ ህዝባችን፣ ህዝብ የነበረውን ቃል ህዝባችን አችን በመጨመር አዲስ ቃል መመስረት እንችላለን ማለት ነው። ሌላኛው ኡ ፊደልን በመጨመር ህዝቡ ብለን አዲስ ቃልን መመስረት እንችላለን። ብ የነበረው ወደ ቡ፣ ኡ የሚል አናባቢ ድምፅ ወዳለው ፊደል ቀይረን አዲስ ቃልን መመስረት እንችላለን። ህዝቡ ይሆናል። ሌላኛው ህዝብ የሚለው ቃል ህዝባዊ፣ አዊ ቅጥያ በመጨመር ህዝባዊ አድርገን ሌላ አዲስ ቃልን መመስረት እንችላለን ማለት ነው። ቤተሰቦቼ፣ በዛሬው ትምህርት የምትረዱልኝ ከአንድ ቃል ብቻ የተለያዩ ቃላቶችን ማርባትና መመስረት እንደምንችል ምን በማድረግ? ቅጥያዎችን በመጨመር እሱነን የሚያስረዳ ትምህርት ነው። እናንተም ደብተሮቻችሁ ላይ እየጻፋችሁ እንድትከታተሉ። እሺ፣ ወደ ሶስተኛው ክፍል ስናልፍ እግር የሚለውን ቃል ደግሞ እንዴት ወደ ተለያዩ ቃላቶች እንደምናበዛው ቅጥያዎችን እየጨመርን እናያለን። እግሮች፣ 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 ኦች የሚለውን ቅጥያ በመጨመር እግሮች አድርገን አዲስ ቃል መመስረት እንችላለን።
እግራችን፣ እግራችን፣ አችን የሚለውን ቅጥያ እግር ከሚለው ቃል ላይ በመጨመር እግራችን የሚለውን አዲስ ቃል መመስረት እንችላለን። እሺ፣ ሌላ ሶስተኛ እግሩ ወይም ደግሞ እግሯ፣ የማን? የእሷ፣ ሴት ከሆነች እግሯ እንላለን። ወንድ ከሆነ ደግሞ እግሩ እንላለን። ዋና ቃሉ ግን እግር የሚል ነበረ። ስለዚህ ይህን እግር የሚለውን ወደ ተለያየ ቃል በዚህ መልኩ ማርባትና እንደ አዲስ መመስረት እንችላለን ማለት ነው። Okay፣ የመጨረሻው እግር ከሚለው ቃል ላይ የሚወጡ የተለያዩ ቃላቶች ቅጥያ በመጨመር እግረኛ የሚለው ይሆናል። እኛ የሚል ቅጥያ በመጨመር እግረኛ የሚለውን አዲስ ቃል መመስረት እንችላለን ማለት ነው። ተማሪዎች፣ ከዛሬው ቪዲዮ የምትረዱት አንድን ቃል ወደ አራት ወደ ተለያዩ ቃላቶች እንዴት መቀየር እንደምንችል ወይም ደግሞ እንዴት ማርባት እንደምንችል፣ እንደ አዲስ እንዴት መመስረት እንደምንችል፣ በተለይ በተለይ በንባብ ጊዜ ውስጥ እነዚህን መለየት አለብን። እነዚህን መለየት አለብን ማለት ነው። ምክንያቱም ብዙ ጊዜ የሚያጋጥመው ችግር ምንድነው ማለት ነው? እግሩ እያለ እንኳ እግሩን ብቻ ስለምናውቀው እግር እያልን ነው የምንጠራው ማለት ነው። ሁሌም እግረኛ የሚለውንም እግር እያልን የመጥራት እድል ይኖረናል ማለት ነው። ስለዚህ እንደዚህ ለያይተን ከለየናቸው ግን ፊደል የመግደፍ ችግራችን በተወሰነ መልኩ እንኳን ቢሆን ይቀንሳል ማለት ነው። እሺ፣ አሁን ደግሞ ሀገር የሚለውን ቃል እንዴት ወደ ተለያዩ አራት የተለያዩ ቃላቶች እንደሚቀየር ቅጥያዎችን በመጨመር እናያለን። ቅጥያዎችን በመጨመር፣ መረሻ ቅጥያዎችን በመጨመር። እሺ፣ ሀገር የሚለው ቃል ከመጀመሪያው ላይ እንደምታዩት ሀገሮች፣ ሀገሮች፣ ኦች በመጨመር ማለት ነው። ሀገሮች የሚለውን ቃል ይመሰርቱልናል ማለት ነው። ሌላኛው ሀገር የሚለውን ቃል ደግሞ ሀገራችን፣ አችን የሚል ቅጥያ በመጨመር ሀገራችን ብለን አዲስ ቃል መመስረት እንችላለን ማለት ነው። Okay፣ ሶስተኛ ደረጃ ሌላ አዲስ ቃል የሚመሰረተው ሀገሩ ወይም ደግሞ ሀገሯ ብለን አዲስ ቃልን መመስረት እንችላለን ቅጥያውን በመጨመር። ምን አይነት ቅጥያ? ኡ የሚለውን ቅጥያ በመጨመር። የመጨረሻው ሀገራዊ፣ ሀገራዊ፣ አዊ የሚለውን ቅጥያ በመጨመር አዲስ ቃልን መመስረት እንችላለን ማለት ነው። ቤተሰቦች፣ እነዚህ ላጠናን ወይም ደግሞ ቃላትን ለመለየት አመቺ የሆኑ አቀራረቦችን ደብተሮቻችሁ ላይ እየጻፋችሁ፣ እናንተም በዚሁ ልክ ይህን አብነት በመውሰድ እየሰራችሁ፣ ሌላ ቃላቶችን እያረባችሁ ራሳችሁን የቃል ክህሎታችሁን ማዳበር ትችላላችሁ። ወይም ደግሞ በመካከላቸው ያለውን የቃል ልዩነት፣ ተመሳሳይነት ያላቸውን ቃል መለየት ትችላላችሁ ማለት ነው። እሺ ቤተሰቦቼ፣ በቀጣይ ደግሞ ሰልፍ፣ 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 ሰልፍ የሚለውን ቃል ወደ ተለያዩ ወደ አራት ቃላቶች እንቀይረዋለን። ምን በመቀጠል? ቅጥያዎችን በመቀጠል። እሺ፣ ሰልፍ የሚለው የመጀመሪያው ኦች በመጨመር ሰልፎች ይሆናል። ሰልፎች፣ ሰልፎች፣ ኦች በመጨመር። እሺ፣ ሁለተኛው ደግሞ ሰልፋችን፣ አችን የሚለውን ቅጥያ በመጨመር ሰልፋችን፣ አችን የሚለውን ቅጥያ በመጨመር አዲስ ቃልን መመስረት እንችላለን ማለት ነው። እሺ፣ ሶስተኛ ደረጃ ሰልፉ፣ ኡ የሚለውን ቅጥያ በመጨመር አዲስ ቃልን እንመሰርታለን ማለት ነው። ሰልፉ። እሺ፣ አራተኛ ሰልፈኛ፣ ሰልፈኛ፣ እኛ የሚለውን ቅጥያ በመጨመር፣ ከዚህ ሰልፍ ከሚለው ቃል ላይ እኛ የሚለውን ቅጥያ በመጨመር ሰልፈኛ ብለን አዲስ ቃልን እንመሰርታለን ማለት ነው። ቤተሰቦቼ፣ እነዚህ ቃላቶች ለያችሁ ማለት፣ በመካከላቸው እነዚህን አጠናችሁ ማለት፣ በመካከላቸው ያለው ልዩነት ለያችሁ ማለት የቃል ክህሎታችሁ በተሻለ መልኩ እንዲዳብር ያስችላችኋል። ምክንያቱም እኒህ በጣም ብዙ ጊዜ የሚያሳስቱን ናቸው። በንባብ ውስጥ ሲመጡ መደባትን የሚገልጹ ስለሆኑ በትክክል መጥራትም ስላለብን ትልቅ ስህተትም የሚሆንብን ይሄንን ነው።
ማለት ሰልፎች የሚለውን ሰልፈኞች ብለን ልናነብ እንችላለን። ሰልፋችን ብለን ልናነብ እንችላለን። ስለዚህ እነዚህንን በትክክል እየለያችሁ እያቆማችሁ እንድትለማመዱ ደብተሮቻችሁ ላይ እየጻፋችሁ ዋትሳፕ ላይ እንድትልኩ፣ በዋትሳፕ ላይ ቅዳሜና እሁድ ከምሽቱ 4 ሰዓት እስከ 5 ሰዓት ድረስ፣ በዱባይ ከ11 ሰዓት እስከ 12 ሰዓት ድረስ በነፃ online course እያስተማርን እንገኛለን። ስለዚህ በዛ እንድትሳተፉ ከላይ በምታዩት ስልክ ቁጥር ዋትሳፕ ላይ hi በሉን። እናመሰግናለን። እሺ ተማሪዎች፣ ከዚህ በመቀጠል አሁን ደግሞ ሌላኛ ቃል ይዤላችሁ መጣሁ። ግንብ የሚል ሌላኛ ቃል ግንብ የሚለውን ቃል እንመልከት። ይህ ግንብ የሚለው ቃል ወደ ተለያዩ ወደ አራት ቃላቶች ፊት ለፊት ላይ ከምታዩት ላይ እንዴት እንደተመሰረቱ እንመልከት። ከመጀመሪያው እንደምትመለከቱት ግንቦች ይላል። ግንቦች፣ ግንቦች፣ ግንቦች ኦችን በመጨመር። እሺ፣ ሁለተኛ ደግሞ ግንባችን አችን ቅጥያ በመጨመር አዲስ ቃልን አረባን ወይም መሰረትን ማለት ነው። ሌላኛው ግንቡ፣ ግንቡ፣ የመጨረሻው ግንበኛ፣ ግንበኛ፣ ግንበኛ። ስለዚህ ቤተሰቦቼ እኒህ የተለያዩ ግንብ የነበረው ቃል የመጀመሪያው ግንብ የሚለው ቃል ወደ ተለያዩ ወደ አራት የተለያዩ ቃላቶች ረብቶልናል ወይም ደግሞ በዝቶልናል ማለት ነው። ምን በማድረግ? ቅጥያዎችን በመጨመር። ስለዚህ ይህንም በዚሁ ልክ መረዳት መቻል አለብን ማለት ነው። ቤተሰቦቼ የመጨረሻ አንድ ቃል እንመለከትና እንዴት እንደምናራበው እና እንዴት እንደመሰረት ነው እንመለከትና ይሄ ቪዲዮ ያልቃል ማለት ነው። እሺ ቤተሰቦቼ እዚህ ላይ እንደምታዩት እሺ ብርቱካን፣ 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 ብርቱካን የሚለውን ቃል ወደ አራት ወደ ተለያዩ የቃላት ክፍሎች እናረባዋለን። ምን በማድረግ? ቅጥያዎችን በመጨመር፣ ቅጥያዎችን በመጨመር። እነዚህ ቅጥያዎች ደግሞ ለሌሎች ቃላቶችም የሚያገለግሉ ናቸው። ለሌሎች ቃላቶችም የሚያገለግሉ ናቸው። ስለዚህ እናንተ ደግሞ የራሳችሁን ቃል እየወሰዳችሁ ይህን ምሳሌ እየወሰዳችሁ ራሳችሁን መመልከት ትችላላችሁ ማለት ነው። ብርቱካን የሚለውን በአንደኝነት የምትመለከቱት ብርቱካኖች ይሆናል። ብርቱካኖች፣ ብርቱካኖች ኦች የሚል ቅጥያ ይጨምርልናል ማለት ነው። እሺ ሁለተኛው ደግሞ ብርቱካናችን አችን የሚለውን ቅጥያ ይጨምርልናል። ብርቱካናችን። ሶስተኛ ብርቱካኑ ኡ በመጨመር ብርቱካኑ ወይም ደግሞ ለሴት ከሆነ ብርቱካኗ የእሷ ብርቱካን ብለን ለመግለጽ ስንፈልግ ማለት ነው ብርቱካኗ ብለን መናገር እንችላለን ማለት ነው። የመጨረሻው ብርቱካናማ እንግዲህ ይሄ ቀለም ወይም የሆነን ነገር ለመግለጽ እንደ ገላጭ ወይም እንደ ቅጽል ሆኖ ሲያገለግል ብርቱካናማ ይባላል ማለት ነው። ስለዚህ ብርቱካን የነበረው ብርቱካናማ፣ ብርቱካኑ፣ ብርቱካኖች እንዲሁም ደግሞ ብርቱካናችን እያልን አዳዲስ ቃላቶችን በዚህ መልኩ መመስረት እንችላለን ማለት ነው። ተማሪዎቼ ለዛሬው የነበረን ትምህርት ይህን ይመስላል። እንግዲህ ከአንድ ቃል ተነስተን እኒህን የተለያዩ ይህን አንድ ቃል እንዴት ወደ ተለያዩ ቃላቶች እንደምንመሰርተው ቅጥያዎችን እያስገባን እንዴት እንደምናራባው ተመልክተናል ማለት ነው። ተማሪዎቼ በቀጣይ በሌላ ቪዲዮ እስክንገናኝ መልካም ቆዩ። እንዲሁም ደግሞ በኦንላይን በዋትሳፕ ቅዳሜና እሁድ ከምሽቱ 4 ሰዓት እስከ 5 ሰዓት በኢትዮጵያ ሰዓት አቆጣጠር፣ በዱባይ ሰዓት አቆጣጠር ከምሽቱ 11 ሰዓት እስከ 12 ሰዓት በነፃ free online course እያስተማርን እንገኛለን። ስለዚህ contact በማድረግ ወይም ስልክ ቁጥራችን ከላይ ላይ እንደምታዩት አለ ማለት ነው። እሱን ስልክ ቁጥር በመጠቀም እየደወላችሁ hi ብትሉን እድሉ ተጠቃሚ ትሆናላችሁ። እንዳያልፋችሁ። አመሰግናለሁ ተማሪዎች። Thank you.